ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 27 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ምላሽና ማብራሪያ መስጠታቸውን፣ ዓለም አቀፉ የሰራተኞች ድርጅት የኢትዮጵያ ሰራተኞች አማካኝ ገቢ ከመኖሪያ ደሞዝ በ2000 ብር ያነሰ ነው ማለቱን፣ በመተከል በተፈጸሙ ጥቃቶች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች በልዩ ምህረት መለቀቃቸውን መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ምላሽና ማብራሪያ ሰጡ። የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን በዛሬው ዕለት ባካሄደበት ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተዋል። ጠቅላይ ሚኒስትሩ በ2016 በጀት ዓመት የመንግስታቸውን የስራ አፈጻጸም ላይ ከምክር ቤቱ አባላት ጥያቄ የቀረበላቸው ሲሆን ምላሽና ማብራሪያም ሰጥተዋል። ለጠቅላይ ሚኒስትሩ ጥያቄያቸውን ካቀረቡ የምክር ቤት አባላት መካከል የሆኑት አቶ አብርሃም በርታ ብዙ ጥናቶችና አንዳንድ ዓለም አቀፍ ተቋማት በሚያወጡት ሪፖርት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱን አስረድተው ሙስናን ለመዋጋት እየተሰራ ስላለው ስራ ማብራሪያ እንዲሰጥበት ጠይቀዋል። ይህንን ለመዋጋት ብሔራዊ የጸረ ሙስና ኮሚቴ መቋቋሙን ብንሰማም አመርቂ ስራ ሲሰራ አላየንም ያሉት የምክር ቤቱ አባል መንግስት ሙስና ለመዋጋት ይህ ነው የሚባል መፍትሄ እየሰጠ ባለመሆኑ ቁርጠኝነቱ ላይም ጥያቄ ይነሳል ሲሉ ተደምጠዋል። አክለውም ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል። ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ ነው ብለዋል። ሌላኛው የምክር ቤት አባል አቶ አቤነዘር በቀለ በበኩላቸው የኑሮ ውድነት ከፍቷል፣ የመንግስት ሰራተኛው መኖር አቅቶታል፣ መኖር የቅድሚያ ቅድሚያ ሊሰጠው የሚገባ ነው። እንደ መንግስት በቀጣይ ዓመታት የህዝብን ጥያቄ ለመፍታት ምን ታቅዷል ሲሉ ጥያቄያቸውን አቅርበዋል። በምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ በበኩላቸው ስልጣን ከያዙ በኋላ የቀደመው መንግስት ከተበደረው ውስጥ ከ10 ቢሊዮን ዶላር በላይ ዕዳ መክፈሉን ተናግረዋል። ዕዳ ወደ ልጆቻችን እንዳይሻገር አድርገናል ያሉት ጠቅላይ ሚኒስትሩ የኢትዮጵያ ዕዳ ወደ 17.5 በመቶኛ ዝቅ ማለቱን ጠቅሰዋል። በዚህ ዓመት መንግስት 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ በ11 ወራት ውስጥ 466 ቢሊዮን ብር ገቢ ሰብስበዋል ያሉት ጠቅላይ ሚኒስትሩ በተቀሩት የአፍሪካ ሀገራት ዜጎች የግብር ጫና አለብን ቢሉም የእኛ ግን የገቢ ስወራ ፈትኖናል ብለዋል። ኬንያ 15% ግብር ታገኛለች ያሉት አብይ ከሰሞኑ የተፈጠረው ችግርም ይህንን ከማሳደግ ጋር የተያያዘ መሆኑን ጠቅሰዋል። በተሰራው ስራ የኑሮ ውድነቱ መቀነሱን የተናገሩት ጠቅላይ ሚኒስትሩ የዋጋ ግሽበቱ ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ማለቱንም አስረድተዋል። ዓለም አቀፉ የሰራተኞች ድርጅት የኢትዮጵያ ሰራተኞች አማካኝ ገቢ ከመኖሪያ ደሞዝ በ2000 ብር ያነሰ ነው አለ። ዓለም አቀፉ የሰራተኞች ድርጅት አደረኩት ባለው ጥናት በኢትዮጵያ አማካኝ ወርሃዊ ደሞዝ 3000 ብር ነው ሲል የገለጸ ሲሆን ይህ አማካኝ ወርሃዊ የደሞዝ መጠን ግን የሰራተኞችን መሰረታዊ ፍላጎት እንኳን ለመሙላት የሚችል አይደለም ብለዋል። የኢትዮጵያ መንግስት የሰራተኞች ዝቅተኛ የደሞዝ መጠን እንዲያሻሽል ግፊት የሚያደርጉ ድምጾች ባለፉት ዓመታት ሲሰሙ ቆይተዋል። የኑሮ ውድነትን የሚፈታተነውን ሰራተኛ ለመታደግ የጠቅላይ ሚኒስትር አብይ አህመድ መንግስት ዝቅተኛ የደሞዝ መጠን የሚወስነውን ቦርድ የሚያቋቁም ደንብ እንዲወጣ ግፊት በማድረግ ቀዳሚ የሆነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ነው። የዓለም አቀፉ የሰራተኞች ድርጅት ባልደረባ የሆኑት ጊዮም ዲሌተር ኢትዮጵያ ዝቅተኛ የደሞዝ ወለልን ለመደንገግ እንዳለባት ገልጸው፣ ይሁንና ባለሙያው የኢትዮጵያ መንግስት ዝቅተኛ የደሞዝ መጠን መሰረታዊ ፍላጎቶችን ለመሙላት ከሚያስፈልገው የገቢ መጠን እኩል ማድረግ ይችላል የሚል እምነት የላቸውም። ዝቅተኛ የደሞዝ ወለልን መወሰን ብቻ ሳይሆን በሌሎች መስኮች ለምሳሌ የቢዝነሶችን ምርታማነት መጨመር፣ ተጋላጭ የሆኑ ማህበረሰቦችን የሚያግዙ የማህበረሰባዊ ጥበቃ ስልቶች ተግባራዊ ማድረግ የመሳሰሉ እርምጃዎች ያስፈልጋሉ ሲሉ ጊዮም ዴሌቶር ተናግረዋል። ዝቅተኛ ደሞዝ 2000 ወይም 3000 ብር ቢደረግ ዝቅተኛ ደሞዝ በሚከፈልባቸው እንደ ግብርና ያሉ ዘርፎች ጠቃሚ ቢሆንም ፋይዳው በሌሎች ዘርፎች እጅግ በጣም አነስተኛ ይሆናል ማለታቸውን ዶይቼ ቬለ ዘግቧል። በመተከል በተፈጸሙ ጥቃቶች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች በልዩ ምህረት ተለቀቁ። በቤንሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በተፈጸሙ ብሔር ተኮር ጥቃቶች ጥፋተኛ ተብለው የፍርድ ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮ 86 ሰዎች በልዩ ምህረት መለቀቃቸውን ዞኑ አስታውቋል። በመተከል የተከሰቱ ጥቃቶችን ለማስቆም ኃላፊነታቸውን ባለመወጣት እንዲሁም በጥቃቶች ውስጥ እጃቸው በቀጥታና በተዘዋዋሪ አለበት የሚል የፌዴራል አመራሮችን ጨምሮ በርካታ የዞኑ አመራሮች ተጠርጥረው በቁጥጥር ስር ውለው ነበር። ህገ መንግስታዊ ስርዓትን በኃይል በመናድና ህዝብን በመንግስት ላይ እንዲነሳሳ በማድረግ የተከሰሱ 86 ሰዎች ከሰሞኑ በይቅርታ መለቀቃቸውን የመተከል ዞን ፍትህ መምሪያ አስታውቋል። የተለቀቁት ሰዎች ጉዳያቸው በፌዴራል ፍርድ ቤት ሲታይ የቆየና በዞኑ የቀድሞ ሰላምና ጸጥታ ኃላፊ በአቶ ፉንቻ አንሳያ መዝገብ ተከሰው ከ20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችና ወጣቶችን ጨምሮ የዞኑና የወረዳ አመራሮች መሆናቸውን ቢቢሲ ዘግቧል። በመዝገቡ ስር ከተካተቱት ውስጥ አብዛኞቹ የወረዳ አመራሮች ናቸው የተባሉ ሲሆን ከ3 ዓመት በላይ በእስር ላይ ቆይተዋል። የዞኑ ፍትህ መምሪያ ይቅርታ ሲል በገለጸው እርምጃ ግለሰቦቹ እንዲለቀቁ ዞኑ ለክልል መንግስት ሀሳብ ማቅረቡን መግለጹን የጠቀሰው ዘገባው ይህንን ተከትሎም የተለቀቁ 86ቱ ሰዎች ለአካባቢው መረጋጋት ሲባል መሆኑንም ጠቅሷል። የመምሪያው ኃላፊ አቶ ጎታ አበራ ግለሰቦቹ ለታጣቂዎች የመረጃና የቁሳቁስ ድጋፍ በማድረግ በቁጥጥር ስር እንደዋሉ ጠቅሰው መንግስታቸው ለታጣቂዎች ይቅርታ እንዳደረገው ሁሉ ተባባሪ ለተባሉትም ሰዎች ይቅርታ አድርጓል ማለታቸውንም ዘገባው አክሏል። በዞኑ ሁሉም አካባቢዎች ተደርጓል በተባለ እርቀ ሰላም ህዝቡ የገጠመውን የጸጥታ ችግር በይቅርታ ለመሻገር ፍላጎት ማሳየቱ ለምህረቱ መነሻ እንደሆኑ ያሰሙት የመተከል ዞን አስተዳዳሪ አቶ አትንኩት የተፈረደባቸው የቀድሞ አመራሮች ካቀረቡ ጥያቄ ጋር ተዳምሮ የምህረት ጥያቄው በክልሉ መንግስት በኩል ለፌዴራል መንግስት መቅረቡንና በዚህ አግባብም ምላሽ ማግኘቱን አስረድተዋል። የዋቻሞ ዩኒቨርሲቲ የንግስት ኢሌኒ መሐመድ ሆስፒታል ሰራተኞች የ5 ወር የትርፍ ሰዓት ክፍያ እንዳልተከፈላቸው ገለጹ። የዋቻሞ ዩኒቨርሲቲ ንግስት ኢሌኒ መሐመድ ሆስፒታል ውስጥ የሚሰሩ ሰራተኞች የ5 ወር ሙሉ የትርፍ ሰዓት ክፍያ እንዳልተከፈላቸው ገልጸዋል። ሰራተኞቹ አክለውም ለወራት ክፍያ ሲጠይቁ እንደነበርና ምላሽ ስላላገኙ ሰልፍ ለመውጣት መገደዳቸውን ጠቁመዋል። የኑሮ ውድነት ምን ያክል ፈተና እንደሆነ እየታወቀ የትርፍ ሰዓት ክፍያ በጠየቅን ቁጥር ቀጠሮ ይሰጠናል። የሆስፒታሉ አስተዳደር እስካሁን ግን ምላሽ አልሰጠንም። ከዚህ በላይ መታገስ የምንችልበት ሁኔታ ላይ ባለመሆናችን ጥያቄያችን በቶሎ ይመለስ ሲሉ ጠይቀዋል። ምንም እንኳን ችግሩ የታወቀ ቢሆንም የ5 ወር መዘግየት ሰልፍ የሚያስወጣ አልነበረም ሲሉ የሆስፒታሉ ስራ አስኪያጅ ዶክተር አያኖ ሻንቆን ገልጸዋል። አሁን ላይ ክፍያውን ለማጠናቀቅ ቢበዛ 2 ቀናት ብቻ እንደሚበቃቸው ኃላፊው አክለው ገልጸዋል። የገንዘብ እጥረቱ የተከሰተው የነበረውን የበጀት እጥረት ለማስተካከል ዩኒቨርሲቲው ቅድሚያ ለተማሪ በማለቱ እንደሆነም አስረድተዋል። ለክፍያው የተፈቀደው ገንዘብ በጽሁፍ እንጂ በ cash አለመለቀቁን ተከትሎ ክፍያው በቶሎ አለመጀመሩን የገለጹት ስራ አስኪያጁ አሁን ገንዘቡ በመድረሱ በ2 ቀን ውስጥ ክፍያው ይጠናቀቃል ማለታቸውን ቲክቫህ ዘግቧል። እስራኤል በፈጸመችው ጥቃት የሄዝቦላ ከፍተኛ አዛዥን ገደለች። እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ጥቃት አንድ ከፍተኛ አዛዥ መገደላቸውን ሄዝቦላ ገልጿል። ለ9 ወራት ያህል በዘለቀው የድንበር ዘለል ጥቃት እስራኤል የምታደርሰውን ጥቃት ተከትሎ ሄዝቦላ ለግድያው ምላሽ የሚል በርከት ያሉ ሮኬቶችንና ሚሳይሎችን በእስራኤል ወታደራዊ ኢላማዎች ላይ የአጸፋዊ ምላሽ መስጠቱን አስታውቋል። የእስራኤል ጦር በበኩሉ ባዶ ስፍራ ላይ የወደቁ በርካታ ሮኬቶች እሳት ከማስነሳት ውጭ ምንም አይነት ጉዳት አላደረሱም ሲል አስታውቋል። ውጥረቱን ለማርገብም ዲፕሎማሲያዊ ጥረቶች ተጀምረው የነበረ ሲሆን ዲፕሎማሲው ካልተሳካ በሰሜናዊ ድንበር ላይ ያለውን የጸጥታ ሁኔታ ወደ ነበረበት ለመመለስ ወታደራዊ ኃይል እንደሚወስዱ ከቅርብ ሳምንታት ወዲህ የእስራኤል ባለስልጣናት ደጋግመው ሲያስጠነቅቁ ይስተዋላል። ሄዝቦላህን በየቀኑ ጠንከር አድርገን እየመታን ነው። በሊባኖስ የሚያስፈልገውን ማንኛውም እርምጃ ለመውሰድ በሙሉ ዝግጁነት ላይ እንገኛለን። እኛ ስምምነት እንመርጣለን። እውነታው የሚያስገድደን ከሆነ ግን እንዴት መዋጋት እንዳለብን እናውቃለን ሲሉ የእስራኤሉ የመከላከያ ሚኒስትሩ ትናንት ረቡዕ በሰጡት መግለጫ አስታውቀዋል። በሌላ በኩል በታጠቀው መሳሪያና ከሐማስ ጋር ጥብቅ ግንኙነት እንዳለው የሚታሰበው ሄዝቦላ ከእስራኤል ጋር ወደ ሙሉ ጦርነት መግባት እንደማይፈልግና በጋዛ የተኩስ አቁሙ እንዲኖር እንደሚፈልግ አስታውቋል። እስካሁን በሊባኖስ ከ400 በላይ ሰዎች መገደላቸው የተዘገበ ሲሆን በእስራኤል በኩል ደግሞ በአብዛኛው ወታደሮች የሆኑ 25 ሰዎች ተገድለዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።